ሰው ሳይሆን የእንስሳም ሳይሆን ክፉ አውሬ ብለን የምንጠራው ግለሰብ በራሱ ፍቃድ ማንም መብት ሳይሰጠው ፈጣሪ የሰጣትን መብት ቀምቶ ይህንን ተግባር ከፈጸመ በኋላ ከመድፈሩ ከዛ ቀጥሎ ደግሞ ሕይወቷ እንዲያልፍ ያደረገበት መንገድ እጅግ በጣም አሳሳቢ ነው። መጨረሻ ላይ ሕይወቷ ያለፈው ይህንን አረመኔ ሰው እያየችው ነው። ይሄ ግለሰብ ይሄንን ተግባር ሲፈጽም እኮ ይቺ ደግ እናቷ፣ እቺ ምስኪን እናቷ እዛ ጋር የሕክምና ተቋም ውስጥ የሰው ነፍስ ለማትረፍ ስራ ላይ ነበረች። የአቃቢ ሕግ ስራ ሰርታለች። የሐኪሞቹን ስራ ሰርታለች። የሁሉንም ስራ ነው የሰራችው። የማንን ስራ ነው ያልሰራችው? ልጇ ፍትህ እንድታገኝ እኮ የትኛውንም መንገድ ተራምዳለች። እስከ መጨረሻው ድረስ ተዋግታ ለልጇ ፍትህ የምታመጣ ምርጥ እናት ነች። በጾታዊ ጥቃት የደረሰባቸውን ህፃናትን ከጓዳ ውስጥ የደበቃችሁ በርካታ ወላጆች ወደ አደባባይ አውጧቸው። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለን። እናመሰግናለን። የዛሬ ባለታሪካችን ህፃን ሄቨን እንግዲህ እንኳንስ አይደለም ስለ አስገድዶ መድፈር ወይንም ደግሞ ስለ ጾታዊ ጥቃት ይቅርና ስለ ጾታዊ ግንኙነት እውቀቱ እንደሌላት ሁላችንም መረዳት እንችላለን። ምክንያቱም ገና የ7 ዓመት ልጅ ናት። ይህች ህፃን የሚገባት ፍቅር፣ ማጫወት፣ መንከባከብ፣ የሚበላ የሚጠጣ መስጠት፣ ህፃን ናትና መጫወቻ መስጠት፣ አሻንጉሊት መስጠት እንጂ በእንደዚህ አይነት አረመኔያዊና እንስሳዊ በሆነ ተግባር ተደፍራ ህይወቷን ማጣት አልነበረም። ይህች ህፃን እንግዲህ ሁላችንም እንደምናውቀው ማንኛውም ህፃን ልጅ ተወልዶ ሲያድግ ወይም ሁላችንም የተሰጠን የህይወት እድል አለ፣ ፈጣሪ የሰጠን። ፈጣሪ በጣም ጎበዝ የሆነች እናት፣ በጣም ጀግና የሆነች እናት ሰጥቷት ራሷን ጎድታ ራሷን እንደ ሻማ አቅልጣ ልጆቿን ህይወታቸውን ለማብራት የምትችል እናት ፈጣሪ ሰጥቷት አንድ ሁለት ሶስት እያለች እስከ 7 ዓመቷ ድረስ ልደቷን ያከበረች ልጅ፣ ነገር ግን ስምንተኛ፣ ዘጠነኛ፣ 10ኛ እያለች እየቀጠለች ልደቷን እያከበረች፣ በዓል እያከበረች፣ ተምራ ተመርቃ የደስታ ቀን የ graduation ኗን ቀን ከቤተሰቦቿ ጋር እንዳታሳልፍ፣ እንዳታገባ፣ የደስታ የሰርጓን ቀን እንዳታይ፣ ልጆች እንዳትወልድ፣ እናት አባቷ የልጅ ልጃቸውን እንዳያዩ ያደረጋቸው አንድ እንደኔና እንደናንተ ሰው ተብሎ መጠሪያ የተሰጠው ነገር ግን ሰው ሳይሆን የእንስሳም ሳይሆን ክፉ አውሬ ብለን የምንጠራው ግለሰብ በራሱ ፍቃድ ማንም መብት ሳይሰጠው ፈጣሪ የሰጣትን መብት ቀምቶ ይህንን ተግባር ከፈጸመ በኋላ ከመድፈሩ ከዛ ቀጥሎ ደግሞ ህይወቷ እንዲያልፍ ያደረገበት መንገድ እጅግ በጣም አሳሳቢ ነው። ለሁላችንም፣ ለማናችንም፣ ለወንድም ለሴትም ቢሆን የሚያስደነግጥ የሚያስፈራ አይደለም። ይሄ እኮ የሚያሳስበን የሚያሰጋን ነው። ምክንያቱም ሰው ነው የእውነት ይሄ ተግባሩ የሰው ነው፣ ከሰው የሚጠበቅ አይደለም። እንደ ሁላችንም ከቀበሌ መታወቂያ ተሰጥቶት ይሄ ግለሰብ ሰው ነው ተብሎ ማረጋገጫ ተሰጥቶት ሰዎች መካከል ተቀላቅሎ ከመኖሩ የባሰ ልጆች ወልዶም ሲያሳድግ ነበር። ይህቺ አሳዛኝ ታማኝና ደግ ብለን የምንጠራት የ7 ዓመት ህፃን የመጨረሻዎቹ ደቂቃዎቿ ምን ሊሆኑ ይችላሉ ብለን ስናስብ ሁላችንም የሚያስደነግጠን ብቻ ሳይሆን ልናስበው ራሱ የሚከብደን ነው። ምን እያለችው ነበር? ምን እያላት ነበር? ማን ይደርስልኛል ብላስ እያሰበች ነበር? ፍርሃቷን፣ ጭንቀቷን፣ በመጨረሻ ያሳለፈቻቸውን ደቂቃዎች ስናስባቸው ለሁላችንም የሚሰጠን እጅግ በጣም አስፈሪ ስሜት አለ። በአእምሯችን ሁልጊዜ ደግሞ መልስ የማናገኝለት ጥያቄ አለ። የመድፈር ወይንም ደግሞ የመድፈር ጥቃቱን ከፈጸመ በኋላ፣ ከደፈራት በኋላ ለምን ገደላት? ይህንን የሚያውቀው ራሱ ብቻ ነው። ይሄ ጥያቄ ሁላችንም ለዘላለም አእምሯችን ላይ የሚቀመጥ ነው። ለእናት ለአባቷ ብቻ አይደለም፣ ለሚወዷት ለአስተማሪዎቿ፣ ለጓደኞቿ፣ ለሰፈር ጎረቤቶቿ ብቻ አይደለም። ለሁላችንም ውስጣችን የሚቀረው ነገር መድፈሩ ሳያንስ መግደሉ ለምን የሚለው ነው። ይሄ ግለሰብ ይሄንን ተግባር ሲፈጽም እኮ ይቺ ደግ እናቷ፣ እቺ ምስኪን እናቷ እዛ ጋር የሕክምና ተቋም ውስጥ የሰው ነፍስ ለማትረፍ ስራ ላይ ነበረች። ቀዶ ጥገና ላይ ነበረች። ነርስ ሆና እየሰራች ነው፣ እያገለገለች ነው፣ ወገኗን እያገዘች እያዳነች ነው። እሷ ነፍስ እያተረፈች ነው። ነፍሰ በላ ግን እዛ ጋር ልጇን እያጠፋ ነው፣ ወይንም ደግሞ የልጇን ሕይወት እየቀጠፈ ነው። መጨረሻ ላይ ሕይወቷ ያለፈው ይህንን አረመኔ ሰው እያየችው ነው። ከዛ በተጨማሪ ደግሞ የእሱን ፊት እሷ እያየችው፣ ህፃኗ እያየችው ሕይወቷ ማለፉ ብቻ አይደለም። የሚያቃጥለው ነገር፣ እጅግ በጣም ውስጥን የሚያንገበግበው ደግሞ እንደገና ምንም እንዳላደረገ ሰው ፍርድ ቤት ውስጥ እናቷን አጸያፊ ስድብ እየተሳደበ አንገቷን እንድትደፋ ለማድረግ መሞከሩ ነው። ይሄ በጣም ውስጣችን ቁጭት የፈጠረ ነገር እንደሆነ ግልጽ ነው። ህፃን ሄቨን ላይ እንግዲህ ይሄንን ጥቃት ያደረሰ ግለሰብ ኃላፊነት የጎደለው፣ ምንም አይነት ለሰው ነፍስ ርኅራሄ የሌለው ይሄ ጨካኝ ግለሰብ በህፃኗ ላይ ያደረሰው ጉዳት በእናትየው ላይ፣ በታናሽ እህቷ ላይ፣ በአባቷ ላይ፣ በሚወዷት ሰዎች ላይ ሁሉ የፈጠረውን ነገር መገመት አስቸጋሪ አይደለም። ነገር ግን እናትየው ጀግና እናት ናት። አንድ ዓመት ወይም 12 ወራቶችን ሙሉ ማንም ሰው ሊደግፋት የቆመ ሰው እንኳን አጠገቧ እንዳይቆም ተደርጎ፣ አትናገሪም፣ ለልጅሽ መብቷን አታስከብሪም፣ ፍትህ አትጠይቂም እየተባለች ያላንኳኳችው፣ ያልሄደችበት፣ የትኛው ፍትህ አገኛለሁ ብላ ያልደረሰችበት ተቋም ምንድን ነው? የምትችለውን በር ሁሉ አንኳኩታለች። 12 ወራቶችን ወይም አንድ ዓመት ሙሉ ተስፋ ሳትቆርጥ ሀዘን ውስጥ ሆና ልቧ ተሰብሮ ምን ያህል traumatize ተደርጋ ይህንን ሁሉ ስቃይ አሳልፋ በስተመጨረሻ ለልጇ ፍትህ እንድታገኝ ድምፅ የሰጠች ጀግና እናት ነች። ይህች እናት እኔ የዓመቱ ምርጥ እናት ነው የምላት፣ ወይንም የዘመናችን ምርጥ እናት ነች። ለሁላችንም ሴቶች ምሳሌ የምትሆን እናት ነች። ተስፋ ሳትቆርጥ፣ ውስጧ ሳይሰበር፣ አይሆንም ሲሏት አይሆንምን እንደ መልስ ሳትቀበል እስከ መጨረሻው ድረስ ተዋግታ ለልጇ ፍትህ የምታመጣ ምርጥ እናት ነች። ኑሮዋን ትታለች፣ ስራዋን ትታለች። ተምራ ከተመረቀችበት ከምትወደው ሙያ ላይ ተነስታ ሰው ነርስ የሆነ ሰው ወደ ጽዳት ወርዶ ምንም ሳይሰማት ውስጧ እኮ እንደተሰበረ፣ እንዳዘነ፣ እንደተጎዳ እናውቃለን። እሷ ግን ያቺ ቀን እስከምታልፍ አይደለም እስከ መቼም ይሁን ብላ ነው ሙያዋን ጥላ፣ አገሯን ጥላ፣ ቤቷን ጥላ፣ ህይወቷን ጥላ፣ ሁሉ ነገሯን ጥላ አንድ መስመር የያዘችው የልጇን መብት ወይንም ደግሞ ፍትህ ለልጇ ለማምጣት ነው። ያ ደግሞ ተሳክቶላታል። ይህች እናት ሁል ጊዜም ቢሆን እንደ ምሳሌ የምንመለከታት እናት ነች። እንዲሁም ደግሞ ይሄ ነገር እንዳይሳካ ከወንጀለኛው የበለጠ ከእንቅፋት እየሆኑ እሷን እንዳይሳካላት የሄደችበትን መንገድ እየዘጉ ያስተባበሏትን ሰዎች ደግሞ ከወንጀለኛው እኩል ሊጠየቁ የሚገባቸው የወንጀል ተባባሪዎች እንደሆኑ ልናስታውስ እንወዳለን። ሁልጊዜም እንግዲህ ይህች እናት፣ ይህቺ ጀግና እናት እኮ የሚያስፈራራት ነበረ፣ የሚሰድባት ነበረ፣ የሚያንቋሽሻት ነበረ፣ ፍትህ አታገኝም የሚላትም እንደነበረ እራሷ ከአንደበቷ ስትናገር ሰምተናል። በየትኛውም መንገድ ሳትቆም፣ በየትኛውንም እንቅፋት ሳይጥላት፣ ሁሉንም መከራ ችላ ዛሬ ለዚህ ደረጃ ያደረሰች ጀግናዋ እናት ለበርካታ በተመሳሳይ ሁኔታ ልጆቻችሁ ጥቃት ደርሶባቸው በየጓዳው የተደበቃችሁ እናቶች የዚህችን ሴት፣ የዚህችን ጀግና እናት፣ የዚህችን ጎበዝ እህታችንን ታሪክ ተመልክታችሁ ያደረገችውን ነገር በማድረግ ከእሷ በመማር ወጥታችሁ ለልጆቻችሁ ፍትህ እንዲያገኙ ማድረግ መቻል አለባችሁ። ይሄ አሳፋሪ ነው የምንለው ጎጂ ልምዳችን፣ መሸማቀቅ፣ ማፈር፣ አደባባይ ወጥቶ ያለመናገር ባህላችን፣ ይሄ ጎጂ ባህላችን በርካታ ሴቶች እህቶቻችን ብቻ ሳይሆኑ ወንዶችም ጭምር፣ ወንድ ህፃናትም ጭምር በዚህ ሰዓት ላይ እንደዚህ አይነት አጸያፊና አሰቃቂ የሆነ ነገር፣ የሆነ ወንጀል እየተፈጸመባቸው በየጓዳው ተደብቀው ይገኛሉ። ይሄንን ነገር የሚያሳፍር አይደለም። ወንጀሉን የፈጸመው ሰው ነው አንገቱን መድፋት ያለበት። ይህንን አጸያፊ ነገር የፈጸመ ሰው ነው መሸማቀቅ ያለበት። የተበደለ፣ የተደፈረ፣ የተጎዳ ወይንም ደግሞ ጥቃት የደረሰበት ማንም ሴትም ይሁን ወንድ አይደለም መሸማቀቅ ያለበት። በየጓዳው የተደበቃችሁ እናቶች፣ በየጓዳው ልጆቻችሁን የደበቃችሁ አባቶች፣ ወላጆች ሁሉ ከዚች ጀግና እናት መማር ያለብን ትልቅ ነገር አለ። ልጆቻችሁን ይዛችሁ ወጥታችሁ አደባባይ ለሚዲያ እንኳን ባትወጡ ወደ ሕግ አካል ሄዳችሁ የልጆቻችሁን መብት ማስከበር መማር አለብን። ከዚች ታሪክ ማስከበር መቻል አለባችሁ። መደባበቅ፣ መሸፋፈን። ምክንያቱም በርካታ ፕሮግራሞች ላይ የምንመለከታቸው ወይንም ደግሞ በበርካታ የስነ ህይወት ፕሮግራማችን ላይ የምንመለከተው አንድ ነጥብ አለ። ብዙ ሰው ወደ ህግ አይመጣም። ሆስፒታል የማይሄዱ ሰዎች አሉ፣ ወይንም ሕክምና የማይሄዱ አሉ። የመደፈር ጥቃት የደረሰባት ሴት ልጅን በጓዳ ደብቀው ያስቀመጡ ሰዎች አሉ። ወንዱንም ደብቀው ያስቀመጡ አሉ። አፍረው ነው። የልጆቻቸው የወደፊት ህይወት ስለሚያሳፍራቸው ወይንም ደግሞ እንጠብቀዋለን ብለው ስለሚያስቡ ነው። አንድ ነገር ግን አለ። ተደብቆ የቀረ ነገር የልጆቹን አይምሮ ከመብላቱ፣ የልጆቹን አይምሮ ከማበላሸቱ፣ የነገ ህይወታቸው ላይ ተጽዕኖ ከመፍጠሩ በላይ ደግሞ ሁለተኛ እንደዚህ አይነት የወንጀል ታሪክ የሚሰሩ ሰዎች፣ እንደዚህ አይነት ወንጀልን የሚፈጽሙ ሰዎች ሌላ ሰው ሄደው ያደርጋሉ። ስለዚህ በልጆች ላይ ወይንም ደግሞ በህፃናት ላይ ጥቃት ያደረሰን ሰው ለህግ አሳልፎ መስጠት ልጆች ወይንም ደግሞ ጥቃቱ የደረሰባቸው ሰዎች ፍትህ እንዲያገኙ ብቻ አይደለም፣ ሌሎች ህፃናትንም መታደግ ስለሆነ አሁንም ደግመን ልንል የምንፈልገው ነገር በጾታዊ ጥቃት የደረሰባቸውን ህፃናትን ከጓዳ ውስጥ የደበቃችሁ በርካታ ወላጆች ወደ አደባባይ አውጧቸው። ከዚች ጎበዝ እናት መማር እንችላለን። ከዚች ምርጥ እናት መማር እንችላለን። አትችይም፣ አይሆንልሽም፣ እንገልሻለን እያሉ እያስፈራሯት ሁሉ አንድና አንድ ዓላማ ይዛ ወደፊት ሄዳ ዓላማዋን አሳክታለች። የቀራት የመጨረሻው ነገር ሁላችንም አብረን የምንመለከተው ነገር ይሆናል። ፍርድ ወይንም ፍትህ ነው። እሷ ግን ማድረግ የምትችለውን ሳይሆን መሄድና መራመድ የማትችላቸው መንገዶች ሁሉ ተራምዳለች። ይቺ ሴት እኮ የፖሊስ ስራ ሰርታለች፣ ጎበዝ ናት። የአቃቢ ህግ ስራ ሰርታለች፣ የሐኪሞቹን ስራ ሰርታለች። የሁሉንም ስራ ነው የሰራችው። የማንን ስራ ነው ያልሰራችው? ልጇ ፍትህ እንድታገኝ እኮ የትኛውንም መንገድ ተራምዳለች። ስትናገር፣ ስትሰራ፣ ስታደርግ ሁላችንም የተመለከትነው አንድ ነገር አለ። ስሜታዊ ብትሆን፣ ሀዘን ውስጧን ቢሰብረውም የምትናገረውን የምታውቅ፣ ምን ከምን ቀጥሎ መስራት እንዳለባት የተረዳች በጣም ጎበዝ እናት ነች። የትኛው መስሪያ ቤት ጋር ብትሄድ ምን እንደምታገኝ ታውቃለች። ህግ ጠንቅቃ ታውቃለች። ህግን በአግባቡ ክስ ከመመስረት ጀምሮ ማስረጃ እስከ መሰብሰብ፣ ከዛ ተጨማሪ ምስክር፣ የትኛውም የህግ አካሄድ በሙሉ፣ ከዚህ በፊት እኮ ህግ ባለሙያ አይደለችም። ልጇ ስትደፈርባት ግን ጠንቅቃ የምትረግጠውን መሬት አይታ ማድረግ ያለባትን ነገር ለይታ ያደረገች ጎበዝ እናት ነች። የእሷ እርምጃ እንደሷ አካሄድ ቢሆን ኖሮ ገና በፊት ነበር ብዙ ነገር ይሄ ግለሰብ መቀጣት የነበረበት። አዎ፣ እንቅፋት ሆኖባታል ብዙ ነገሮች፣ ሁላችንም ተመልክተናል። እነዚህን ነገሮች አላስቆማትም። እባካችሁ ወላጆች፣ ልጆቻችሁን በጓዳ የደበቃችሁ፣ ልጆቻችሁን አፍናችሁ የያዛችሁ፣ ወደ ሕክምና ተቋም እንኳን ያልወሰዳችሁ፣ የዚችን እህታችንን ታሪክ ተመልክታችሁ ወደ ውጭ አውጧቸው። ፍትህ ለልጆቻችሁ እንዲገኝ አድርጉ። ከዛ በተጨማሪ ደግሞ ሌሎችን ህፃናት እንደዚህ አይነት አውሬዎች ሌሎች ህፃናት ላይ ጥቃት እንዳያደርሱ ምክንያት ትሆናላችሁ። የዛሬዋ ጎበዝ እናት፣ ጀግና ያልናት፣ ጠንካራ ያልናት ሲስተር አበቄለሽ የህፃን ሄቨን እናት ጀግና የምትባለው፣ ጎበዝ የምትባለው ይሄንን እርምጃዋን ብቻ ተመልክተን አይደለም። ራሷን አስተምራለች፣ ተምራለች። እህቶቿን አስተምራለች፣ ድራለች። የራሳቸውን ህይወት እንዲይዙ አድርጋ ከቤት አስወጥታለች። አንድ እህቴ ብቻ ናት የቀረችው ስትል ሰምቻለሁ። ይህቺ ሴት ቤተሰባዊ ኃላፊነቷን እንመልከተው። የሁለት ሰው ወይንም ደግሞ የሶስት የአራት ሰው ድርሻ ነው እየተወጣች ስትኖር የነበረው። የሶስት የአራት ሰው ኃላፊነት ነው ተሸክማ ስትኖር የነበረው። ይህቺ ሴት ብቻዋን ልጆች እያሳደገች ነው። እህቷንም ታሳድጋለች። ሌሎች እህቶቿን ደግሞ አስተምራ አስመርቃለች ስንል የስንት ሰው ኃላፊነት ነው ተሸክማ ስትኖር የነበረው? ይህቺ ሴት ጀግና ናት፣ ጎበዝ ናት፣ ጠንካራ ናት ስንል በሀገራችን እኮ የምሁር ኢትዮጵያውያን ሴቶች ቁጥር ብዙ አይደለም፣ ጥቂት ነው። ከእነሱ ምሁር ኢትዮጵያውያን ሴቶች መካከል ደግሞ አንዷ ነች። የጤና ባለሙያ ደግሞ በጣም ያስፈልጋታል ሀገራችን። ምርጥ ሴት የጤና ባለሙያችን የምናከብራት፣ ሁልጊዜም ደግሞ ስለ እሷ ጥንካሬና ጀግንነት ሁሌም ስንናገር የምንኖርላት ጎበዝ ሴት ናት።
ይህንን ስላደረገች ብቻ ሳይሆን የሁለትና የሶስት ሰው ኃላፊነት ተሸክማ ህይወቷን ስትመራ የነበረች ይህቺ ጠንካራ እናት መሸለም መታገዝ እንጂ በዚህ አይነት ሁኔታ ጥቃት ሊደርስባት አይገባም ነበር። ስንት ኢትዮጵያውያን ሴቶች እህቶቻችን ናቸው በተመሳሳይ ሁኔታ ጥቃት የሚደርስባቸው? ለልጆቻቸው እንጀራ ለማምጣት ከቤት ሲወጡ ልጆቻቸው በተመሳሳይ አይነት ሁኔታ የሚጎዱ ስንት እናቶች ናቸው? ስንት ሴቶች ናቸው ውስጣቸው ቤታቸው ውስጥ እያለቀሱ ህይወታቸውን እያሳለፉ ያሉት? እነዚህን እናቶች መርዳት የምንችለው እንዴት ነው? እነዚህን እናቶች በምን አይነት ሁኔታ ነው ህይወታቸውን መታደግ የምንችለው ብለን ስንናገር ብዙ ሀሳቦችን ልናነሳ እንችላለን። የመጀመሪያው ነገር ግን መብታቸውን እንዲያስከብሩ፣ ህይወታቸውን ራሳቸው የጎዳቸው ሰው ያችን ድርጊት ፈጽሞ ከመጉዳቱ በላይ እንደገና መጪ ዘመናቸውን ነጋቸውን እንዳይቀማቸው ለማድረግ ግንዛቤ መስጠት የምንችለው ይሄ የፍርሃት ባህላችንን ወደ ጎን ትተን፣ ጎጂ ባህል ነው። ስለ እንደዚህ አይነት ነገር መነጋገር ማፈር ማለት ጎጂ ባህላችን ነው። ይሄንን ትተን ይልቁንም ደግሞ እናቶች ወደፊት እንዲመጡ፣ አባቶች ወደፊት እንዲመጡ፣ ስለ እንደዚህ አይነት ነገር ግንዛቤ እንዲኖራቸው በማድረግ ሁላችንም ዜጎቻችንን ማዳን በኃላፊነታችንን መወጣት መቻል አለብን። ይሄ ነገር በግልጽ መነጋገር፣ መደፈር ሴትም ይሁን ወንድ ላይ የመደፈር ጥቃት ሲፈጸም አደባባይ ወጥቶ የተደረጉትን ነገር መናገር የሚያሳፍራን ነገር እንዳልሆነ በተለያዩ ሚዲያዎች፣ የተለያዩ የእርዳታ ድርጅቶች፣ የተለያዩ በማህበረሰባችን ላይ አገልግሎት የሚሰጡ ተቋማት ሁሉ ጠንካራ የሆነ ስራ መስራት አለብን። እኛም ደግሞ እንደ ግል በተለያየ ማህበራዊ ህይወታችን ላይ እንደነዚህ አይነት ነገሮች ላይ ውይይት በማድረግ መጪውን ትውልድ ልጆቻችንን መታደግ እንችላለን። በየቤቱ ደግሞ በዚህ አይነት ሁኔታ አይምሯቸው የተጎዳ ወላጆችንም ከጉዳታቸው እንዲያገግሙ፣ ህይወታቸው ደግሞ ወደፊት መራመድ እንዲችል ማድረግ እንችላለን። የዛሬ ባለታሪካችን ህፃን ሄቨን አወት ላይ የደረሰው ጉዳት የሁላችንንም ልብ ሰብሯል። ሁላችንም የምንጠብቀው ግን አንድ ነገር አለ። የሚመለከተው አካል ተገቢውን ምንም እንኳን ህፃኗን ባይመልሳትም ነገር ግን ለሌሎች መቀጣጫ የሚሆን እንደነዚህ አይነት ከሰው ያልተፈጥረው ነገር ግን የሰው ተግባር ያልሆነን ነገር የሚፈጽሙ አውሬ የሆኑ ግለሰቦች በህፃናት ሴቶችም ይሁን ወንዶች ላይ ጾታዊ ጥቃት የሚፈጽሙ ሰዎች ሊፈጽሙ ያሰቡ አሁንም ይህንን ፕሮግራምም እየተመለከቱ እኮ አሁንም ከኛ ጋር አብረው እየበሉ እየጠጡ ሴት ይሁን ወንድ ህፃናትን ለመድፈር በአእምሯቸው የሚያስቡ ሰዎች አሉ። እንደነዚህ አይነት ሰዎችን እንኳንስ ሊፈጽሙት ቀርቶ ሊያስቡት እንዳይችሉ የሚያደርግ ፍርድ ሁላችንም እንጠብቃለን። ሁላችንም ለዚች ህፃን ልጅ የሚወሰነው የሚፈረደው ፍርድ ህፃኗን ባይመልሳትም እንኳን ለሌሎች መቀጣጫ የሚሆን ማንም መልሶ ይሄንን ነገር እንዳያደርገው የሚያደርግ ፍርድ ይፈረዳል ብለን ተስፋ እናደርጋለን። የዛሬ ባለታሪካችን ህፃን ሄቨን ላይ የደረሰው ነገር በበርካታ ህፃናት ላይ ደርሷል። ለፖሊስ የደረሰ የጤና ባለሙያ ጋር ወይንም ደግሞ ሐኪም ዘንድ የመጣ ነው እኛ የምናውቀውና መረጃው ያለን አይደል? በየቤቱ የተደበቀ ያልወጣ ግን በጣም ብዙ ህፃን አለ። ህፃናት በዘመድ፣ በጎረቤት፣ በባዳ፣ በአስተማሪ ጭምር ትምህርት ቤት ውስጥ የተደፈረ አስተማሪ እንዲህ አይነት ተግባር አይፈጽምም። ነገር ግን አስተማሪ ሆኖ ይሄን የፈጸመ አለ። አባት ሆኖ ልጁን የደፈረ አለ። አጎት ሆኖ ይሄንን ያደረገ አለ። እንደዚህ አይነቱን እጅግ በጣም ሰቅጣጭ የሆነ ድርጊት የሚፈጽሙ በርካታ ሰዎች ሊኖሩ ይችላሉ። ህፃናት የሚደፈሩት አብዛኛውን ጊዜ ከሩቅ በመጣ በማናውቀው ሰው ሳይሆን ቤታችን ውስጥ ባለ በምናውቀው ዘመድ ነው፣ ስጋ ነው፣ ጎረቤት ነው፣ ወዳጅ ነው ብለን ባስጠጋነው ሰው ስለሆነ ሁላችንም ወላጆች ጥንቃቄ ማድረግ መቻል አለብን። የህፃናትን ጥቃት ላይ ዛሬ ትኩረት አደረግን እንጂ ተለቅ ተለቅ ያሉ ልጆች 18 ዓመት ያልሞላቸው ወይንም ለአቅመ አዳም ደርሰዋል የምንላቸው ህፃናት ጭምር ይህ ጥቃት ሊደርስባቸው ይችላል። ሴቶችም ወንዶችም ላይ ህፃናት የመደፈር ጥቃት ይደርስባቸዋል የምንለው ወይንም ደግሞ የመደፈር ጥቃት ሊደርስባቸው ይችላል ተብሎ የሚገመተው በዘመድ፣ በጎረቤት፣ አምነን ቤታችን ባስገባናቸው ሰዎች ነው። ወንዶችም ሴቶችም ህፃናት የሚደፈሩት ከሩቅ አይመጣም። አልፎ አልፎ ማናውቀው ሰው ያንን ሊያደርግ ይችላል። ነገር ግን ቤታችን ውስጥ ባለ ሰው፣ አጠገባችን ባለ ሰው ነው እንዲህ አይነት ጥቃት የሚደርስባቸው። ሌላ ምን አይነት ሁኔታ ሴት ልጆችን በተለይ ለመደፈር ጥቃት ያደርሳል ብለን ስናስብ 18 ዓመት ያልሞላቸው ነገር ግን የፍቅር ግንኙነትን ከኩያቸው ጋር ወይም ከእድሜያቸው በላይ ከሆነ ሰው ጋር የፍቅር ግንኙነት የሚጀመርበት ሁኔታ አለ። በ15፣ በ16፣ በ17 እንደነዚህ አይነት ግንኙነቶች ላይ እንግዲህ ሴት ልጆች የፍቅር ጓደኛ ይዘናል ብለው ሲያምኑና ፈልገው ወደው የገቡበት ግንኙነት ውስጥ ነገር ግን እነሱ የፈለጉት የፍቅር ግንኙነቱን ብቻ ነው። ያ boyfriend የተባለው በፍቅር ግንኙነት ውስጥ ያስገባቸው ሰው፣ የወደዳቸው ሰው፣ የወደዱት ሰው ቤቱ ወይንም የተለያየ ቦታ ይዟቸው ቢሄድ ይሄዳሉ። ምክንያቱም relationship ውስጥ ናቸው። ያ ሰው ግን ሳትፈልግ ሳታምንበት የመደፈር ጥቃት ይፈጽምባታል። በዚህ ሰዓት በዚህ አይነት ሁኔታ የወለዱ ሴቶች አሉ። ልጆች ናቸው፣ 18 ዓመት አልሞላቸውም፣ አያውቁትም። የወለዱ አሉ፣ ተደፍረው የማይፈልጉት ነገር ውስጥ የገቡ አሉ። በዚህ አይነት እድሜ ውስጥ በ boyfriend ኣቸው የተደፈሩ ህፃናት ግን በምንም ተአምር ተደፈርኩ ብሎ ለማንም አይናገሩም። እነዚህን ህፃናት መከታተል፣ ማዳን፣ ከጎናቸው መቆም የወላጅ ኃላፊነት ነው። እንደነዚህ አይነት ህፃናት ለወላጃቸው መጥተው ይሄ ጥቃት ደርሶብኛል ብለው የማይናገሩበት ምክንያት መጀመሪያውኑ የፍቅር ግንኙነት ውስጥ እንደገቡ መናገር ስለሚፈሩ ነው። ታዲያ ተመሳሳይ አይነት ጥቃት፣ ተመሳሳይ አይነት ጉዳት የደረሰባቸው ልጆች በየቤቱ አሁንም በርካታ ናቸውና ወላጆች ልንመለከታቸው ይገባል። ልናግዛቸውና ልንደርስላቸው፣ ከኪሳራ አውጥተን ህይወታቸውን ወደ ነበረበት ቦታ ልናደርስ ይገባል። ቁጣ፣ ልጅን አለማቅረብ፣ በግልጽ አለመወያየት የሚያመጣው አንዱ ትልቅ ጉዳት ነው። ከዚህ ቀደም እንግዲህ በተለያዩ ፕሮግራሞች ላይ የተመለከትናቸው ነገሮች አሉ። በተለይ ከህፃናት ጋር ስለ ወንድና ሴት የፍቅር ግንኙነት፣ ስለ ወንድና ሴት የተለያየ ነገር የምናወራበት የተለያየ እድሜ አለ። አሁን እንግዲህ ከልጆች ጋር እንደነዚህ አይነት በወንድና በሴት መካከል ያለ ግንኙነት ምንድን ነው? በግንኙነት ምን ሊፈጠር ይችላል? ወይንም ደግሞ ግንኙነት ሲኖር ምንድን ነው የሚለው ነገር ጥልቅ የሆነ ሀሳብ አለ። ሁላችንም ይሄ የተሰማነው አስደንጋጭ ዜና በብዙ ጊዜ ሰምተነው ልናውቅ እንችላለን። አሁን ደግሞ እንግዲህ ራሱን አተልቆ መደፈር ብቻ ሳይሆን ወደ ሞት ህፃናቶችን የሚወስድበት ሁኔታ ስንመለከት ልብ ማለት ያለብን ነገር አለ። በተለያየ አጋጣሚ ከልጆች ጋር ስለ ሴትና ወንድ ግንኙነት ወይንም ስለ መደፈር ጥቃት፣ መደፈር ጥቃት እንዳይደርስባቸው፣ ከዛ ውጪ ደግሞ ልጆች ስለ እንደዚህ አይነት ነገር ግንዛቤ የሚኖራቸው በየትኛው እድሜ ነው ብለን ብዙ ነገር ስንናገር ቆይተናል። የተለያዩ ቦታዎችም የተለያዩ ሀሳቦች ይነሳሉ። አሁን ግን እንደነዚህ አይነት በህፃን ሄቨን ላይ የደረሰ ጥቃት ግን ሁላችንንም የሚያነቃን አንድ ነገር አለ። ልጆች መረጃ ሊኖራቸው ይገባል። ልጆች ቀድመው ማወቅ መቻል አለባቸው። እንደነዚህ አይነት አውሬዎች፣ ህፃንን የሚደፍሩ፣ በሰውና በእንስሳ መካከል የሚገኙ ክፉ ሰዎች ከልጆቻችን አጠገብ ሆነው ልጆቻችንን ጥቃት እንዳያደርሱባቸው ወላጆች ቀድመን መረጃ መስጠት አለብን ለልጆቻችን። ልጆች በትምህርት ቤት ውስጥ ሊማሩ ይገባል። ልጆች ከወላጆቻቸው መረጃው ሊደርሳቸው ይገባል። መቼ? በህፃንነታቸው። ምክንያቱም ህፃናት ላይ ነው እየተደረገ ያለው ድርጊቱ፣ እኛን እየቀደመን ነው ያለው። እኛ ልጆቹ እስኪያድጉ እየጠበቅን ነው። አውሬው ግን ህፃናቶቹ እስኪያድጉ እየጠበቀ አይደለም። ስለዚህ መቅደም መቻል አለብን። ሳናፍር ማስረዳት መጀመር መቻል አለብን። ህፃናት ልጆችን የሚደፍሩ ሰዎች፣ አጠገባችን ያሉ ሰዎች በአንድ ቀን የሚያደርጉት አሉ፣ እንደ ዛሬው ክፉ ሰው። ነገር ግን አንዳንዶች ልጆቹን ቀስ እያሉ ነው የሚያለማምዷቸው። አንድ ጊዜ ብቻ አይደለም፣ ደጋግመው ህፃናትንም የሚደፍሩ አጠገባችን የሚቀመጡ ሰዎች አሉ። ስለዚህ ከልጆቻችን ጋር የሚበጀን ነገር ጊዜ ሰጥተን ቀስ አድርገን በሚገባቸው መንገድ ማስረዳት ነው። ይሄንን እንዴት ነው የምናደርገው ብለን ደግሞ ስንናገር ልጆችን ያለማምዳሉ። ልጆችን ደጋግመው ይሄንን ነገር እያደረጉ ልጆቹ እንዳይናገሩ ያደርጋሉ የምንለው ያለ ምክንያት አይደለም። በርካታ መረጃ አለን። ስለዛ ህፃናትን አንድ ጊዜ አይደለም፣ እናት አባቷ ጋር የምትኖር፣ እናት አባቱ ጋር የሚኖርን ህፃን እስከሚታመሙ ድረስ ወላጆች ሳያውቁ ልጆቹን ደጋግሞ በተለያየ መንገድ የሚደፍሩ እዛው ቤት ውስጥ የሚኖር፣ ጎረቤት ያለ ወይንም ደግሞ ዘመድ ቤት ያለ ተመልክተናል በተለያዩ ታሪኮች ላይ። እንደነዚህ አይነት ሰዎች ታዲያ ህፃናቶቹን አንደኛ ያስፈራሯቸዋል፣ ሁለተኛ ደግሞ ቀስ እያሉ ነው የሚያስለምዷቸው። ሁለቱንም ነገር መከላከል የምንችለው እንዴት ነው? የመጀመሪያው ነገር ህፃናት መጀመሪያውኑ ሊነካ የማይገባ የሰውነት አካል ምን እንደሆነ በግልጽ ማስረዳት አለብን። ገና ከህፃነታቸው ጀምሮ የማይነካ የሰውነት አካል፣ የማይወራ ቋንቋ፣ ልብሳቸውን ማንም መንካት የለበትም፣ ልብሳቸውን ማንም ማውለቅ የለበትም፣ ሰውነታቸውን ማንም ማየት የለበትም ከወላጆቻቸው ውጭ። ይህንን ማስረዳት አለብን። ከዚህ በፊት በእኛ ባህል እንዲህ አይነት ነገር issue ሆኖ ማያውቅም አይደል? አናወራም ብዙ። አሁን ግን አውሬው ቀደመ።
አውሬዎቹ ቀድመው ጥቃት ከሚያደርሱባቸው ልብሳቸው መገለጥ እንደሌለበት፣ ልብሳቸው መውለቅ እንደሌለበት፣ መነካት እንደሌለባቸው ማስረዳት መቻል አለብን። መቅደም መቻል አለብን እንደ ወላጅ። ሌላኛው ነገር ደግሞ ልጆቹ ጥቃት ከደረሰባቸው በኋላ መጥተው ለእኛ እንዳይናገሩ ህፃናቶቹን ያስፈራሯቸዋል። ልጆች አይደሉ? ይሄንን ከተናገርሽ እናትሽ እንዲህ አደርጋለሁ፣ ይሄን ከተናገርሽ አባትሽ እንዲህ አደርጋለሁ፣ እህትሽ እንዲህ አደርጋለሁ ሲሏቸው ያምኗቸዋል። ማንም ምንም እንደማያደርጋቸው፣ እኛ ወላጆቻቸው ከየትኛውም ነገር እንደምናወጣቸው በቃላት መንገር መቻል አለብን። ልጆቻችንን ማስረዳት መቻል አለብን። አሁን በዚህ ሰዓት ይህን ጊዜ ስንት ወላጅ ነው ልጁ እንደተደፈረ እማያውቅ ያለው? ስንት ወላጅ ነው በየጓዳው ልጆቹ ፈርተው ጸጥ ብለው ያሉ? ስንት ወላጅ ነው መረጃ ሳይኖረው ቁጭ ብሎ የተቀመጠ ያለው? ለምን? ደፋሪው ስለሚያስፈራራቸው ህፃናቱ። ብዙ ህፃናት እንደተደፈሩ የሚታወቀው ከታመሙና ሆስፒታል ከሄዱ በኋላ ነው። ብዙ ህፃናት ተደፍረው ደግሞ ቤት ውስጥ ወላጆቻቸው ደብቀው ያስቀመጧቸዋል። ደፋሪው ሳያንስ ወላጅ እንደገና ደብቆ የሚያስቀምጣቸው የተለያየ አይነት ሁኔታ ውስጥ ልጆች አሉ። ከዚህ ሁሉ ነገር ውስጥ መውጣት የምንችልበት አንደኛው መጀመሪያውኑ ጥቃቱ ሳይደርስ በመከላከል ስለሆነ የመጀመሪያው ጥንቃቄ ምንም ማድረግ ስለማንችል ልጆቻችንን በጊዜ እናስተምራቸው። የትኛውም አይነት የህፃናትን የትምህርት ተቋማት አሉ አይደል? ልጆችን የሚያስተምሩ አስተማሪዎች በንቃት ይህንን ነገር ለልጆች መረጃ መስጠት ቢችሉ መልካም ነው። ምክንያቱም ልጆች ከወላጅ የበለጠ አስተማሪ የሚያስተምራቸውን ነገር ይቀበላሉ። ማንም ወላጅ ይሄን ይረዳል። ለልጆቻችን የምናስተምራቸው ነገር አለ፣ እኛ ማስተማር አለብን። ነገር ግን ወላጆች ከሚያስተምሩት በበለጠ ለልጆች ጠቃሚ የሚሆነው አስተማሪዎች የሚነግሯቸው ስለሆነ ከወላጅ የበለጠ አስተማሪን የማመንን ባህሪ ያላቸው ልጆች አስተማሪ ያዘዛቸውን ከማድረግ ላይ ጠንካራ ናቸው፣ ወላጅ ያዘዛቸውን ከማድረግ ይልቅ። ይሄ ሁሉም ልጆች ባህሪ ነው፣ አስተማሪዎቻቸውን ስለሚወዱና ስለሚያከብሩ ማለት ነው። ስለዚህ ልንል የምንፈልገው ነገር እባካችሁ መምህራን እናንተ ይገባል ይሆናል ባላችሁት መንገድ ህፃናት ልጆቻችንን ወገኖቻችንን እንደነዚህ አይነት ነገር ላይ ግንዛቤ እንዲሰጥ ብታደርጉ መልካም ነው። ይሄ በየግል የሚደረግ ነገር ነው። ሊነካ ማይገባ የሰውነት አካል፣ ልብሳቸው ማንም ማውለቅ እንደሌለበት፣ ማንም ሰው ቢያስፈራራቸው እንዳይቀበሉ የመሳሰሉትና ሌሎችን አይነት ህፃናትን ከእንደነዚህ አይነት ክፉዎች፣ ከደፋሪዎች፣ ከነፍስ አጥፊዎች ይታደጋል ተብሎ የሚታሰቡ ነገሮችን በትምህርት ተቋማት ላይ መስጠት ቢቻል መልካም ነው። ብዙ ሀገር ውስጥ ይደረጋል። እኛ ሀገር ግን እኔ በግሌ ሲደረግ አላየሁም። ሁላችንም ወላጆች የተለያዩ ፕሮግራሞችን በመመልከት በልጆቻችንና በወንዶችም በሴቶችም ላይ የሚደርስ ጥቃትን ለመከላከል የቻልነውን ሁሉ አስተዋጽኦ እናድርግ እንላለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር ሰንብቱ።